Wow, amazing! ሰላም ሰላም፣ ውድ ቤተሰቦቼ፣ ሰላም ለእናንተ ይብዛላችሁ በያላችሁበት ሁላችሁም ጋር የእግዚአብሔር ሰላምታ፣ ደስታ፣ ጸጋ፣ ብልጽግና ይብዛላችሁ። እንግዲህ በፈረንጆቹ አዲስ ዓመት ደርሰን ወደ 2 ቀን ደርሰናል። ሰላም ይብዛላችሁ። በጣም ደስ የሚል ጊዜ ነው። ይሄ አዲስ ዓመት ለእኛ ቢዝነስ ሰላም፣ ጸጋ፣ ብልጽግና የሚሆንበት ዓመት ይሁንልን። ደስ ይላል። እንግዲህ እኔን ታውቁታላችሁ። ከዚህ በፊትም ብዙ ነገሮች ይዤ እየቀረብኩ ነኝ። ዛሬም ደግሞ ደስ የሚል ይዤ ነገር ቀርቤያለሁ። ምክንያቱም በዚህ አዲስ ዓመት በፈረንጆቹ 2025 ዓመተ ምህረት ምን አይነት ሰው መሆን ያስፈልጋል፣ ምንድን ነው ከኔ የሚጠበቀው የሚለው ነገር ነው የምናየው። እና አንድ ሰው በዚህ እኔ እንግዲህ የማስተምረው ነገር ሁልጊዜ ለማስተማር ፕሮግራም ያደረግኩት network marketing እና online business idea business ፕሮግራሞቹን ለመስራት እቅድ ነው። ይሄ የማይቀር ነገር ነው። በጣም ሁልጊዜ አብረን ነን። ዛሬ ደግሞ ለዛ ነገር አይምሮ ለማስተካከል የሚያስችሉ መንገዶች ልንገራችሁ። እሱ ምንድን ነው? በዚህ ቻናል ሁልጊዜ እናንተ ከኔ ጋር እንድትሆኑ እፈልጋለሁ። Like፣ share በማድረግ፣ link በማድረግ፣ follow ለማድረግ ተባበሩ። እንግዲህ ይሄ ሚዲያ ሁልጊዜ network marketing እና ኔትወርክ ወይም social media system ኦችን ይነግራል። ፌስቡክ ላይ ጥሩ አርጋችሁ ስሩ፣ ገንዘብ ታገኛላችሁ። ዩቱብን ስሩ፣ ገንዘብ ታገኛላችሁ። ቲክቶክም ስሩ፣ ገንዘብ ታገኛላችሁ። ቴሌግራም ቻናልም ስሩ፣ ገንዘብ ታገኛላችሁ። Social media ኢንስታግራምም ስሩ፣ ገንዘብ ታገኛላችሁ። ማንኛው social media ላይ application ያለው ገንዘብ ማይሰጥ ክፍል የለም። ለምን እኛ ትንሽ እውቀት አላወቅንበትም። ለዛ ጥቅሙ ምንድን ነው የሚለው ትርጉሙ አልተረዳንም እንጂ ፌስቡክም ይከፍላል፣ በጣም ይከፍላል። ዩቱብም ቻናል ይከፍላል፣ በጣም ይከፍላል። ቴሌግራምም ይከፍላል፣ በጣም ይከፍላል። ኢንስታግራምም ይከፍላል፣ በጣም ይከፍላል። ስለዚህ ለዚህ ሁሉ እኔ ሁልጊዜ ለእናንተ የምነግራችሁ ፌስቡክ በዚህን ሰዓት ወደ 32 followers ያለ ሰው አለ። 40,000 followers የያዘ አለ። ብዙ followers ያለው አለ። ግን ፌስቡክ ክፍያ የሚጀምረው በ10,000 followers ብቻ ነው። ስለዚህ 10,000 followers እና 600,000 እይታ ነው። ስለዚህ ይሄን ሞልቶ እየተረፈ ሰው ብዙ አለ እና እባካችሁ እባካችሁ ፌስቡክን page አድርጉ፣ ጥሩ አድርጋችሁ ተከታተሉ። እንዴት ይከፍላል የሚለው ነገር ፌስቡክ ውስጥ ገብታችሁ መከታተል ትችላላችሁ። ዩቱብስ እንዴት ነው? 1,000 subscribe እና 4,000 እይታ ብቻ ነው። ይሄ እንግዲህ ሊከብዳችሁ ይችላል። አዎ ይችላል። ግን ጊዜና ሰዓቱን እንደውም ሰጥታችሁ ማንኛው ሰው ዩቱብ ላይ ገብታችሁ የሚያዩበትን ጊዜ በዚህ ዩቱብ ቻናላችሁ ላይ ገብታችሁ መስራት ትችላላችሁ። ስለዚህ አደራ ስሩ፣ ትጠቀማላችሁ። በዚህ 2022 ላይ 2025 ላይ ጥሩ አድርጋችሁ ሰርታችሁ መጠቀም ትችላላችሁ። ስለዚህ የዛሬው ትምህርት ጋር ሲሄድ ቅኔ አስተሳሰብ ለአንድ ሰው በጣም ያስፈልጋል። ቅን አስተሳሰብ፣ ቅን አስተሳሰብ። ምክንያቱም ብዙ ጊዜ ሰው ቅን አስተሳሰብ ያለ ሰው ውጤታማ ይሆናል ማለት ነው። ቅን አስተሳሰብ፣ አስተሳሰቡን መቆጣጠር ማለት ነው። ወደ እኔ የሚወጣው ወይ ወደ ውስጥ የሚፈጠረው ሀሳቡን በማጋራት ሀሳቡን ቅን አስተሳሰብ ወይም ጥሩ መልካም ቅን አስተሳሰብ ማለት መልካም አስተሳሰብ ያለ ሰው፣ ለምሳሌ ያህል አሉ አንዳንድ ጥሩ ሰው የራሱ ነገር ትቶ የሰው የሚለፉ፣ የሚተጉ፣ የሰው የሚጨነቁ ሰዎች፣ እነዚህ ሰዎች እኔ መቼም ቢሆን successful ናቸው። ጥሩ ህይወት አላቸው፣ ጥሩ ጉዞ አላቸው፣ ጥሩ ዓላማ አላቸው እና እንደነሱ ለመሆን መሞከር ነው። አስተሳሰባችን ሳንለውጥ ህይወታችን ሆነ ሁኔታዎቹ መለወጥ አንችልም። አስተሳሰባችን እዚህ ውስጥ የሞላው ነገርን አውጥተን ለሰው ካላወራን ወይ ጥሩ ነገር ሰርተን ካላለፈን ለሌላ ለእኔ ህይወት ላይ የሚሰራ ለውጥ የለም። ቢኖርብኝስ አሁን ለእኔ ሚቲ ሌሬ እኔ ቢሆን ጥሩ ገንዘብ ቢኖረኝ አመለካከት መጥፎ ከሆነ ምንም ትርጉም የለኝም። ጓደኛ ስራብ ካላበላው፣ ስጠማ ካላጠጣው፣ ሲቸገር ካልረዳው፣ ገንዘብ ብቻ ሆኜ እኔ የሚጓዝ ከሆነ ምንም አይጠቅመኝም። ምክንያቱም ለዚህ ነው አስተሳሰብ ሳንለውጥ ህይወታችን ሆነ ሁኔታዎቹን ልናሳካ ምንም አንችልም። ተሳክቷል ብለን ጥሩ ኑሮ ብንኖር አሁን ሰዓት እንችላለን። ይሄ ለማንም መኖር የሚችል አካሄድ ነውና ስለዚህ ነው ሁልጊዜ ሁኔታዎቹን ከመሆኑ በፊት ራሳችን መለወጥ አለብን። ሁኔታዎቹም ይህ ምክንያት የሁሉ ነገር የመጀመሪያ አስተሳሰብ ስለሆነ አስተሳሰባችን ማንነታችን ወፍጮ በመሆን መጀመሪያ ማስተካከል አለብን። በመጀመሪያ አንድ ሀሳብ ወደ አእምሮ ይገባል። በመቀጠል ይህ ሀሳብ በውስጣችን ይበላላና በንግግር በተግባር መገለጥ ይጀመራል። መጀመሪያ አንድ ሰው በውስጡ ያስባል፣ ውስጥ አስቦ ያስገባል። ያስገባውን ወደ ተግባር ለማድረግ ብቁ ነው ማለት ነው። ስለዚህ ነው ሁልጊዜ አንድ ነገር ለመተግበር ሆነ ለማስተካከል መጀመሪያ እኔ መለወጥ አለብኝ፣ እኔ ማስተካከል አለብኝ። አእምሮ ላይ ቆሻሻ ነገር ልምዶቹን ድሮ የወሰድነው ከዛም ከዛም ከጓደኛ ከአገር ከሰፈር ያገኘነውን ነገር ቆሻሻ ነገር ከውስጣችን አውጥተን አዲስ ሀሳብ፣ አዲስ አእምሮ፣ አዲስ ነገር በውስጥ መኖር አለበት። እዛን ሰዓት ነው ስኬታማ ወይ successful የምንሆነው ማለት ነው። ስለዚህ ያ ካልሆነ ብዙ ጊዜ ችግርታም ደግሞ በቃ ባልሆነ ህይወት ውስጥ ተለውጠንም።